የገንዘብ አያያዝ አምስት ሚስጥሮች። ቤተሰቦች እንዴት ናችሁ? ዛሬ በሚገርም ርዕስ ተገናኝተናል። የገንዘብ ህይወታችን ይቀየራል። አያያዝ ላይ ደካማ ነኝ ለምትሉ፣ በምንም አይነት የደሞዝ ሁኔታ፣ በምንም አይነት የገቢ ሁኔታ ላይ ያላችሁ በሙሉ ይሄ ቪዲዮ ብዙ ነገር ገቢያችሁ ላይ እንደሚቀይር እርግጠኛ ነኝ። በተለይ እኔ እኮ እጄ ወንፊት ነው ብታይ ገንዘብ አገኘው አይደል በቃ ብትን የለም እጄ ላይ ለምትሉ፣ በጣም ተቸግሬያለሁ፣ ገንዘብ ማስቀመጥ እፈልጋለሁ፣ ጥሩ ገቢ ያለኝ ተቀማጭ ቢኖረኝ ደስ ይለኛል ለምትሉ ሁሉ ማንነታችሁ ይቀየራል። ወንፊት ነኝ ከሚል ማንነት ወጥተን እኔ ጥሩ ተቀማጭ አለኝ ወደሚል ማንነት እንቀየራለን። እኔ ላይ በጣም በፍጥነት ለውጥ ያየሁባቸውን የገንዘብ አያያዝ መፍትሄዎች፣ ብዙዎች የመሰከሩላቸው ሳይንሳዊና ተቀባይነት ያገኙ አሪፍ አሪፍ መፍትሄዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው በምንም አይነት የገንዘብ ሁኔታ ውስጥ ብትሆኑ የገንዘብ አያያዛችን ሊቀየር እንደሚችል አምናችሁ መፍትሄዎቹን መተግበር ብቻ ነው። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። Subscribe ስታደርጉ ደግሞ ከጎን ያለችዋን የደወል ምልክት መጫን አትርሱ። ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ፣ ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ ጥሩ ስሜት የሚፈጥሩ አሪፍ አሪፍ አነቃቂ መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ ሁለት አማራጭ አለ። አንድ በቴሌግራም @InspireEthiopia ብላችሁ የቻናላችን አባል መሆን፣ ሁለተኛ ደግሞ application ኢንስፓየር ኢትዮጵያ የሚባል ከ Play Store ላይ አውርዳችሁ ከጫናችሁ ከአነቃቂ መልእክቶች በተጨማሪ መጽሐፍቶችን ታገኛላችሁ። የልብ ወለድ ይሆናል፣ የሳይኮሎጂ፣ ራስን የማበልጸጊያ ወይ ደግሞ የፍቅር መጽሐፍቶች ወይ አስቂኝ መጽሐፍቶች ከፈለጋችሁ ታገኛላችሁ። Application ኑ ላይ እቅድ ማውጣትም ትችላላችሁ። አብራችሁን ቆዩ። የመጀመሪያው የገንዘብ አያያዛችንን የሚቀይርልን መፍትሄ አራቱን የወጪ አይነቶች ማወቅ ነው። የመጀመሪያው አውዳሚ ወጪዎች ይባላሉ። ህይወታችን ላይ ምንም የማይጨምሩ፣ የማያስፈልጉ፣ መቆረጥ ያለባቸው ወጪዎች ናቸው። ብዙ ጊዜ ግን እናወጣለን ስለምንፈልጋቸው ብቻ ማለት ነው፣ ሳያስፈልጉ። ለምሳሌ ብዙ ጊዜ አይታችሁ ከሆነ አነስተኛ ገቢ ያላቸው ሰዎች እቤታቸው በዕቃ የተሞላ ነው። አንድም ቀን በልተውበት የማያውቁት ሳህን ሞልቷል። አንድም ቀን ተጠጥቶበት የማያውቅ የወይን ብርጭቆ አለ፣ የውስኪ ብርጭቆ አለ። አንድም ቀን ድግስ ተደግሶበት የማያውቅ ትልቅዬ ድስት አለ። ተጠቅሞበት አያውቁም፣ ግን በብዙ ወጪ ይገዙታል። አንድም ቀን ድፎ ዳቦ ተደፍቶበት የማያውቅ የዳቦ ማሽን አለ። አንድም ቀን ጁስ ተፈጭቶበት የማያውቅ የጁስ ማሽን አለ። አንድም ቀን ለብሰነው የማናውቀው ከአንድ ወር በላይ ያላደረግነው ልብስ ሞልቷል። ከአንድ ሳምንት በላይ ያላደረግነው ጫማ ሞልቷል። ስለማያስፈልገን ብቻ መወገድ አለበት። ወጪ ነዋ። ህይወታችን ላይ ምንም ነገር አይጨምርም። እንደነዚህ አይነት ወጪዎችን ማቆም አለብን። የገንዘብ አያያዛችንን ያበላሸው ይሄ የመጀመሪያው ወጪ ነው። ሁለተኛው ወጪ ደግሞ የመጠባበቂያ ወጪዎች ይባላል። እንደነዚህ አይነት ወጪዎች አይቀሩም። ልንታመም እንችላለን። የአደጋ ጊዜ ሊመጣ ይችላል። ድንገተኛ ወጪዎች አይጠፉም። ለምሳሌ ሰርግ ይሆናል፣ ልደት ይሆናል። እማንቀርባቸው መጠባበቂያዎች። እንደነዚህ አይነት ወጪዎችን ቀድመን አቅደን እናስቀምጣለን። እንዴት እንደምናቅድ አወራችኋለሁ በሚቀጥሉት መንገዶች። ሶስተኛው ወጪ ደግሞ የኑሮ ዘይቤ ወጪዎች ይባላሉ። ወይም life style ኣችን ላይ በጣም ጠቃሚ ስለሆነ የምናወጣቸው ወጪዎች። አንዳንዴ ስልክ ይበላሽብሃል ወይ ታሰራዋለህ፣ ያ ወጪ ነው። ወይ ደግሞ ስልኩ አማሮ ስለሆነ አዲስ ትገዛለህ፣ ይሄም ወጪ ነው። የ life style ወይም የኑሮ ዘይቤ ወጪ ይባላል። ሌላኛው ወጪ ደግሞ አንዳንዴ ጀርባህንም ሊያምህ ይችላል። የምተኛበት አልጋ ፍራሽ ትቀይራለህ። ይሄም የኑሮ ዘይቤ ወጪ ይባላል። ለእነዚህም ዲዛይን ማድረግ አለብን፣ ቀድመን ማቀድ አለብን። አራተኛውና የመጨረሻው ወጪ ደግሞ ገቢ የሚያሳድጉ ወጪዎች ናቸው።
እንደነዚህ አይነት ወጪዎች ጊዜያዊ ናቸው። ለጊዜው ገንዘብ ያስወጡሃል፣ ግን በእጅ አዙር በሂደት ግን ገንዘቡን ያመጡልሃል። ለምሳሌ ራስህን ስታሳድግ ወጪ ነው። Accountant ከሆንክ የሂሳብ አያያዝ መማር ወጪ ሊሆን ይችላል። የሆነ ሰዓት ግን ገቢህን ያሳድገዋል። ለምሳሌ ዲግሪ ካለህ ማስተርስ ብትሰራ አሁን ወጪ ሊሆን ይችላል። የሆነ ሰዓት ግን ገቢ ያመጣልሃል። በሌሎችም ጉዳዮች ይሄ በጎን የምትሰራው ስራ፣ ይሄ passive income ለማግኘት የምታወጣቸው ወጪዎች የሆነ ሰዓት ገቢ ያመጡልሃል። ለእንደነዚህ አይነት ነገሮች invest ም ማድረግ አለብህ። ታዲያ እንዴት ነው ወጪያችንን ገቢያችንን save የምናደርገውን ዲዛይን የምናደርገው፣ እንዴት ነው የምንመድበው ካላችሁ አብራችሁን ቆዩ እስከ መጨረሻው አወራችኋለሁ። ሁለተኛው ዕዳ መቀነስ አለብህ። ብዙ ጊዜ ሰዎች አሁን ማግኘት የማይችሉትን ቅንጦት በብድር ያገኙታል። አንዳንዴ ተበድረህ ትዝናናለህ፣ ተበድረህ ትለብሳለህ። አንዳንድ ሰዎች ደግሞ ተበድረው ቤት ይገዙና እድሜ ልካቸውን የቤቱን ወለድ ሲከፍሉ ይኖራሉ። አንዳንድ ሰዎች መኪና ይገዛሉ፣ እድሜ ልካቸውን የመኪናውን የብድር ወለድ ሲከፍሉ ይኖራሉ። አንድ ነገር ልንገራችሁ፣ ብድር በጣም የሚጠቅመው ሌላ ገንዘብ ለሚያመጣ ነገር ነው። በተለይ ቢዝነስ ካለ ቢዝነስን ለማስፋት ብትበደር ችግር የለውም፣ ምክንያቱም ትከፍለዋለህ። ግን አሁን afford የማታደርገው luxury ወይም አሁን የማይመጥንህን ኑሮ ለማግኘት ስትል መበደር የለብህም። ያለበለዚያ ሀሳብ ነው የምታተርፈው። ሁልጊዜ ገንዘብ ሲመጣ ዕዳህን ስለመክፈል ነው የምታስበው። የወር ደሞዝ ሲመጣ አሁን ለዛ ቤት ብድር አሁን እከፍላለሁ ትላለህ። ገንዘብ ለሚያመጣ ነገር ነው መበደር ያለብህ። አለበለዛ ሀሳብ ታተርፋለህ። አሪፍ የቢዝነስ ሀሳብ ቢመጣልህ እንኳን ልትሰራ ትልና አይ ብድሬን ሳልጨርስ ዕዳዬን ሳልከፍል ትላለህ። አንድ ወዳጄ እንደውም ሲያጫውተኝ ምን አለ መሰላችሁ? ኢትዮጵያ ውስጥ በጣም የሚታወቁ ባለሀብቶች የሚያዘወትሩበት ጂም አለ እና እዛ ጂም በጠዋት የሚመጣው ሰውዬ ይታወቃል። በጠዋት በቃ 11 ሰዓት በቃ ልብሶቹን ይዞ ምናምን የሚመጣው ሰው ይታወቃል። ማን ነው ሲባል ብዙ ዕዳ ያለበት ሰው ነው። ምክንያቱም ማታ እንቅልፍ ስለማይወስደው በቃ በጠዋት ይመጣና እንደው ከቀለለኝ ስፖርት ልስራ ብሎ ይገባል አሉ። አየህ፣ ዕዳ ሲኖርብህ እንቅልፍ አይኖርህም፣ ሰላም አታገኝም። ስለዚህ ዕዳ ማትረፍ የለብህም፣ ማቅለል ነው ያለብህ። ሶስተኛው 50 30 20 የሚባለውን ህግ ማወቅ ነው። 50 ማለት ከምታገኘው ገቢ ላይ 50%ቱ ወይም ግማሹ ለማይቀር ወጪ ነው። ግዴታ ማውጣት ላለብህ ወጪ፣ ለምግብ፣ ለቤት ኪራይ፣ በቃ ለትራንስፖርት የምትላቸው ወጪዎችን በ50% ጨርስ ወይም በግማሽ ደሞዝ ጨርስ የሚባል ነው። 30 ደግሞ ለምትፈልጋቸው ነገሮች፣ በቃ wants ለሚባሉ ነገሮች፣ አንተ ፍላጎቴ ነው ለምትላቸው፣ ለሻይ ቡና ሊሆን ይችላል። እንደው ልብስ መግዛት ቢያምርህ፣ እንደው የሆነ ነገር ቢያምርህ በ30% ከገቢህ ላይ ጨርስ። የቀረው 20% ግን ተቀማጭ መሆን አለበት ወይም save ማድረግ አለብህ ይባላል። ይህ ህግ በጣም የሚታወቅ የድሮ ህግ ነው። እኛ ማሻሻል አለብን ብዬ አስባለሁ። ግን በቀላሉ እንዴት compound interest እንደሚኖረን፣ ምን አይነት ገቢ እንደሚኖረን ላሳያችሁ። Compound interest ማለት በጊዜ ሂደት ገንዘባችን በትንሹም ቢሆን እየወለደ ትልቅ ክምችት ሲፈጠር ነው። እንደውም ዋረን በፌትስ ምን ይላሉ? እኔ ህይወቴን የቀየረው ጠንክሬ ከመስራቴ ቀጥሎ compound interest ነው ይላሉ። እንደውም compound interest ምን ያህል እንደሚጠቅመን በቀላል በገንዘብ ምሳሌ ልስጣችሁ። ለምሳሌ አንድ ሰው 10 ሺህ ብር ቢኖረውና የመጀመሪያውን 50% ወይም 5,000 ብሩን ለማይቀር ወጪ ቢያውለው፣ ለቤት ኪራይ፣ ለምግብ፣ ግዴታ ለሆኑ ወጪዎች፣ ለትራንስፖርት ቢያውለው፣ ከዛ 30%ቱን ወይም ከ10 ሺህ ብሩ ላይ 3 ሺውን ደግሞ በቃ ለሚያስፈልገው ነገር፣ ለሻይ ቡና ይሆናል፣ ልብስ ለመግዛት ምናምን ቢያውለው፣ የቀረውን 2,000 ብቻ ከ10 ሺህ ብሩ ላይ ቢያስቀምጠው በ7% ወለድ፣ ለምሳሌ ባንኩ በ7% ቢወልድ አመቱ መጨረሻ ላይ ይህ ሰውዬ 2000 2000 እያስቀመጠ አመቱ መጨረሻ ላይ 26,140 ብር ይኖረዋል። አስቡት። ከ2 ዓመት በኋላ ይሄ ሰው በዚሁ ከቀጠለ 2000 2000 እያስቀመጠ ከ2 ዓመት በኋላ ወደ 62,000 ብር አካባቢ ያስቀምጣል። በ10 ዓመት ከ335,000 ብር በላይ ይኖረዋል ባንክ ውስጥ። በ30 ዓመት 2.3 ሚሊየን ብር አካባቢ ይኖረዋል። ይሄ ማለት አንድ ሰው በ25 ዓመቱ መስራት ቢጀምር በ55 ዓመቱ ሚሊየነር ይሆናል፣ ወይም ወደ 2.3 ሚሊየን ብር አካባቢ ተቀማጭ ይኖረዋል። ይሄ ማለት ዝም ብሎ 2000 ብር ካስቀመጠ ነው። 2000 በዚህ ዘመን ምንም አይደለችም፣ ታውቃላችሁ። ሰው ትልቅ ገቢም ያስገባል። ስለዚህ በቋሚነት ማስቀመጥ compound interest በጣም ትልቅ ገቢ ያመጣል። ግን አንዳንድ ሰው ደግሞ እኔ በአጭር ጊዜ መለወጥ ነው የምፈልገው፣ እንዲህ 30 ዓመት ለምን ይፈጅብኛል ሚሊዮነር ለመሆን ካለ፣ ለምሳሌ ገቢው 10 ሺህ ቢሆን እንዴትም ተጨንቄ 5,000 ያስቀምጣለሁ። በቃ ምን ችግር አለው? እኔ ባልበላ ባልጠጣ እንደው መብላቱ መጠጣቱ እያለ ግን ሌላ ትርፍ ወጪዎችን ቀንሼ 5,000 እንደው ባስቀምጥ ቢል በአመት ውስጥ ያኔ 26 ሺህ ነበር የሚያስቀምጠው። አሁን ወደ 62 ሺህ፣ ወደ 63 ሺህ save ያደርጋል በአመት። በ12 ዓመት ሚሊዮነር ይሆናል። ቅድም በ30 ዓመት achieve የሚያደርገውን፣ በ30 ዓመት የሚያገኘውን በ12 ዓመት ያሳካዋል። ምን ማለት ነው? ማንኛችንም ብንሆን ይሄን ቪዲዮ የምንመለከት ሰው የሆነ ገቢ ይኖረናል። ስለዚህ ዲዛይን ማድረግ አለብን። በየወሩ የማይቀር ይሄን ያህል ገቢ አስቀምጣለሁ። ከዛ በዚህን አጭር ጊዜ financial independence ይኖረኛል። At least በቃ ከሰው አልጠብቅም፣ የገንዘብ ጥገኛ አልሆንም። የሆነች የቢዝነስ ሀሳብ ብትኖረኝ፣ ስራ ማቆም ብፈልግ እማይቆም ገቢ አለኝ፣ ገንዘብ የራሱ ይወልዳል በየወሩ እንድንል ያደርገናል። ስለዚህ በተቻለን አቅም የምናስቀምጠውን መጨመር አለብን። ደስ የሚል አንድ ተጨማሪ ነገር ልንገራችሁ። ለ30 ዓመት ያህል 2000 ብታስቀምጡ ነው ያልኳችሁ፣ ወይ በ12 ዓመት ያህል 5000 ብታስቀምጡ ነው ያልኳችሁ። የሰው ልጅ ነን፣ መቼም ተመሳሳይ ደሞዝ አይኖረንም። ያድጋል ደሞዛችን። 10 ሺህ ብቻ ገቢ አይኖረንም፣ ያድጋል። ስለዚህ የምናስቀምጠውን ባደገ ቁጥር ገንዘባችን በጣም ትልቅ ይሆናል። ስለዚህ የግዴታ እኔ ቢዝነስ ሰርቼ ሀብታም መሆን አልችልም ለምንል ተቀጥረንም save በማድረግ ብቻ ህይወታችንን መቀየር እንችላለን፣ በማስቀመጥ ብቻ። ወደ ቀጣዩ እንለፍ። አራተኛው መመሳሰል አቁም ይባላል። ብዙ ጊዜ ሰዎችን ለመምሰል ነው የምንጥረው፣ ወይም አጠገባችን ያሉ ሰዎች የገዙትን መግዛት እንፈልጋለን። ልብስ ከገዙ ልብስ እንገዛለን። መኪና ከገዙ አቅም ካለን እንገዛለን፣ ከሌለን ተበድረንም ቢሆን እንገዛለን። ከዛ ከህይወት ጋር ትግል ይሆናል። እንደውም ባንክ ካለ ገንዘብ በታች መኖር መቻል አለብህ። እንደውም ገቢ ትልቅ ሆኖ አንተ በትንሹ መኖር መቻል አለብህ። አንድ ወጪ ልታወጣ ስትል የጊዜ ገደብ፣ የገንዘብ ገደብ አስቀምጥ። ይሄን ያህል እስኪኖረኝ መኪና አልገዛም፣ ይሄን ያህል እስኪኖረኝ ይሄን አላደርግም ማለት አለብህ። አሁኑኑ አውጥቼ ካልተደሰትኩ አትበል። ትልቁ ጨዋታ በመጨረሻ መደሰትህ ነው። ታውቃላችሁ፣ ረጅሙን ሳቅ የሚስቀው በመጨረሻ የሚስቅ ሰው ነው። አሁን ለጊዜው አነስ ብለህ ጎንበስ ብለህ ኖረህ ነገ አሪፍ ነገር ብታስቀምጥ ይሻላል። ወደ መጨረሻው እንለፍ። አምስተኛው እጅ ላይ ያሉ እድሎችን ተጠቀም። ጊዜው በሄደ ቁጥር ኃላፊነትህ ይጨምራል፣ ወጪህ ይጨምራል። ስለዚህ አሁን በጣም ትልቅ እድል አለ። ካልወለድክ፣ ካላገባህ፣ ቤት ካልተከራየ ወጪ የለብህም እኮ። እናትህ ቤት ከሆንክ የምትበላው እናትህ ጋር ነው፣ ወጪ የለብህም። ስለዚህ ማስቀመጥ አለብህ። በዚህ ሰዓት ያለህን እድል መጠቀም አለብህ። እንዴ ስታገባ ስትወልድ ወጪህ ይጨምራል። ስለዚህ አሁን እጅ ላይ ያለውን እድል ተጠቀም። ልብ በ40 ገንዘብ በ20 ይመጣል የሚባለውን ነገር ታስቀርና ገንዘብም ልብም በ20 ይመጣል ማስባል አለብህ። እጅ ላይ ያለውን እድል መጠቀም አለብህ ወዳጄ። በቃ ለምን ታወጣለህ? ውጪ መብላት ግዴታ ካልሆነ ውጪ አትብላ። በጣም አብዝተህ አትዝናና። ወጪ ግዴታ ካልሆነ አታውጣ። ነገን አስብ። የረጅም ጊዜ ለውጦች ናቸው ህይወትህ ላይ ትልቅ ነገር የሚፈጥሩት። ስለዚህ ዛሬን ብቻ አትይ። አርቀህ የምታስብ ከሆነ ወጪ አታወጣም። እድሎችህን ተጠቀም። ቤተሰቦች፣ ካወራኋችሁ አምስት መፍትሄዎች መካከል የትኛው ተመቻችሁ? የትኛው ይበልጥ ለእናንተ ይሄ በጣም ይጠቅመኛል ያላችሁት የትኛውን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። በተጨማሪም እናንተም እኔም ጠቅሞኛል የምትሉት የገንዘብ አያያዝ ሚስጥር ካለ comment አድርጉልኝ። መማማር ነው ትልቁ ዓላማ። ለኢንስፓየር ኢትዮጵያ አዲስም ከሆናችሁ ስልጠና እንሰጣለን፣ በግልም የማማከር አገልግሎት እንሰጣለን። ይህንን ሁሉ የምናደርገው በዙም በሚባል application እየተያየን ያላችሁበት ሆናችሁ ስልጠናውንም ማማከሩንም እንሰጣችኋለን። ከእናንተ የሚጠበቀው በእነዚህ ስልክ ቁጥሮች በቴሌግራም ወይም በዋትሳፕ ሙሉ መረጃ መጠየቅ ነው። ሙሉ መረጃ እንሰጣችኋለን። መቼ እንደሚጀምር፣ ምን ያህል እንደምናስከፍል፣ አብራችሁን ስለቆያችሁ እስከ መጨረሻው በጣም አድርጌ አመሰግናለሁ።